بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. የተከበራችሁ ወንድም እህቶች፣ ይህ አጭር ርዕስ ነሲሐ للشباب ምክር ለወጣቶች የሚል ይሆናል። ይህንንም ምክር በተለያዩ social media ዎች ላይ የሚጠቀሙ ወንድም እህቶች ላይ ትኩረት ያደረገ ይሆናል። ሐቂቃ ይህ ጉዳይ በጣም ወሳኝና አስፈላጊ አንገብጋቢ ልንመካከርበትና ልንወያይበት የሚገባ የሆነ ነገር ነው። ብዙ ወንድም እህቶች በዚህ በ social media አጠቃቀም ጉድለት ብዙ የሆኑ ስህተቶችን ይሳሳታሉ። ብዙ የሆኑ ማለት ነው ወንጀል ባለቤት ይሆናሉ ማለት ነው። ይህ እንዳይሆን አጠቃቀማችንን መምሰል አለበት። እንዲሁም ደግሞ ከሚዲያ ፊትና በአጠቃላይ እንዴት ራሳችንን እንጠብቅ በሚል ጉዳይ አጭር የሆነ ቆይታ ይኖረናል። ይህንን ቆይታ ወይም ደግሞ ይህን ምክር ለማቅረብ ያነሳሳኝ አንድ ጽሁፍ የአረብኛ ጽሁፍ አይቼ ነው። ይህም ጽሁፍ በውስጡ ብዙ ቁም ነገራቶችን የያዘ ጽሁፍ ነው። ጽሁፉ በተለይ ሴቶች ላይ ያተኮረ ነው። ሴቶች በተለያየ ሚዲያ ላይ መልካም የሚሰሩ ሴቶችን አስመልክቶ ወንዶች ተው፣ አድቡ፣ በውስጥ የገባችሁ ሴቶችን አትፈትኑ የሚል የሆነ መልእክት ያዘለ ጽሁፍ ነው። ነገር ግን ለሁሉም ለወንድም ለሴት በማድረግ ከተወሰነ ጭማሪዎች ጋር ማብራሪያዎች ጋር እንደሚከተለው አቀርባለሁ። ጸሐፊው ሲጀምር ምን ብሎ ይጀምራል? عندما تجد امرأة مسلمة محترمة في الفيسبوك፣ አንድ ሙስሊም እህትህን ካገኘህ እቺን የተከበረች ውድ እህትህን በተለያዩ በፌስቡክ በተለያዩ ሚዲያዎች ላይ መልካምን የሰራች፣ ኸይርን ያስተላለፈች፣ ዲንን የኻደመች ካየሃት اتركها في حالها አትንካ፣ ተዋት፣ ባለችበት ሁኔታ ተዋት። ولا تفتنها አትፈትናት ወንድሜ ሆይ ብሎ ለወንድሞቹ ምክር ያስተላልፋል። እቺን እህት አትፈትናት፣ ተዋት። لا تدخل صفحتها وتضغط 20 إعجابا حتى تلتفت نظرها ውስጥ የገባህም አታዋራት፣ የተለያዩ comment ም አትስጣት። 20 ጊዜ የገባህ like ያደረግ እሷንም አትፈትናት። እስከ መቼ? حتى تلتفت نظرها የእሷን እይታ ወደ አንተ ለመሳብ፣ እሷን አንተ ባንተ እንድትማረክ፣ አንተ መልካም ነህ፣ ጥሩ ነህ፣ ዲን አለህ ብላ እንድታስብ አታድርጋት። በዚህ በኩል አደራህን እህትህን አትፈትናት፣ ተዋት፣ አትንካት ይላል። وليس من الضروري እንዲሁም ደግሞ በጣም ግዴታ አስፈላጊ እንደው ضروري ግዴታ አይደለም أن تشكرها على الخاص እህትህን መልካም ስራ በሰራች ቁጥር፣ ጥሩ ትምህርት ባስተላለፈች ቁጥር፣ የሆነ ለዲን በኻደመች ቁጥር አንተ ገብተህ እሷ ማሻአላህ ጥሩ ነው ማለት ግዴታ አይደለም። ተዋት፣ እዚህ ውስጥ አትግባ እያለ ነው። ተዋት፣ ግዴታ አይደለም። ማሻአላህ ብለህ እሷን ማበረታታትህ ግዴታ አይደለም። በተለይ አንተ የእሷን እይታ ወደ አንተ መቀልበስ፣ እሷን ያኔ ወደ አንተ እሷ ዘንድ ያንተን መልካምነት እንዲኖር ፈልገህ ይህንን አታድርግ፣ ተጠንቀቅ። اتركها في حالها ባለችበት ሁኔታ ተዋት፣ አትንካት። ولا تمكر بها በእሷ ላይ አታሲር፣ ከሸይጣን ጋር በእሷ ላይ አትተባበር። ولا تكن خبيثا እንዲሁም ደግሞ ከመጥፎች አትሁን። በዚህ አማካኝነት ወደ ሰዎችን ወደ መጥፎ የሚመሩ ከመልካም ስራ የሚያዘናጉ የሰውን የመልካም ስራ መዝጊያ አትሁን፣ ተዋት አለ። ولا تفسد عليها نيتها ثم دينها ከዛም በኋላ አንተን 10 ጊዜ የገባህ comment የጻፍክላት ማሻአላህ ያልካት የተለያዩ ቃላቶች የተጠቀምክ እሷን ማለት ነው አበረታታለሁ በሚል የተለያዩ ቃላቶችን የተጠቀምክ በየሰዓቱ የገባህ like ያደረግ የተለያዩ ማለት ነው እሷን ያበረታታል ብለህ የምትላቸው የእሷን እይታ ይስባል ብለህ የምትላቸው የተለያዩ ነገራቶችን እየተጠቀምክ ولا تفسد نيتها ንያዋን አታበላሽባት። ثم دينها ከዛም ዲኗን አታበላሽ። ምክንያቱም አንተ ባሞገስካትና ባወደስካት ቁጥር ሴት ልጅ ናት፣ ደካምነት አለባት። እንኳን እሷ ማንም ሰው ይሄ ነገር አለበት። ስታወድሰው ነፍስ አለ፣ ሸይጣን አለ። ከዛ በኋላ ለአላህ ብላ ስትሰራው የነበረን ስራ በቃ ያንተን ውዴታ ያንተን ያኒ የሰዎችን ሙገሳ ለማግኘት ወደ መስራት ሊዳዳት ይችላል፣ ወደዛ ሊወስዳት ይችላል። ስለዚህ አትፈትናት፣ ንያዋን አታበላሽ። መጀመሪያ ለአላህ ብላ ትሰራ ነበር አንተ ከመምጣት በፊት፣ አንተ ከማሞገስህ በፊት፣ አንተ ወደ ላይ ከመስቀልህ በፊት። አሁን ግን አንተ መጣህና ንያዋን ትቀይረዋለች። ከዛ በኋላ ለምትልክላቸው ሰዎች መጨነቅ ትጀምራለች፣ ለነሱ ብላ ማሰብ ትጀምራለች፣ ንያዋን ታበላሻለች ማለት ነው። ሁሌ ቀልቧ ላይ መልካም በሰራች ቁጥር፣ ጥሩ ትምህርት ባስተላለፈች ቁጥር ቀልቧ ላይ የሚመጣው ከአላህ Subhanahu Wa Ta'ala መልካምን መፈለግን ሳይሆን የሰዎቹ ያ ሚሏትን የሚያደንቋትን ነገር ነው የሚመጣባት። ይሄን አታድርግባት፣ ንያዋን አታበላሽባት። ثم دينها ከዛ ደግሞ ንያ ካበላሸህ በኋላ አንተ ወትውተህ በተለያየ system ተጠቅመህ ዲኗን አታበላሽባት፣ ወዳልሆነ መንገድ አትምራት። ተዋት እቺን እህት። كن رجلا አለ። ቀጥሎ ደግሞ እንደ ወንድ ሁን።
የወንድ አቋም ይኑርህ። لا تراسلها እንዲሁም ደግሞ ከሷ ጋር አትላላክ፣ ከሷ ጋር ያኒ ቃላት አትቀባበል፣ እንደ ወንድ አቋም ይኑርህ። ولا تسألها سؤالا ጥያቄም አትጠይቃት። في الدين ዲንን አስመልክቶ ገብተህ ዲንን አትጠይቃት። فهي ليست شيخة እሷ እኮ ሼኽ አይደለችም። ولا عالمة في الدين ولا عالمة ዓሊምም አይደለችም። ይሄን አክል في الدين በዲን እውቀት እንዳለ ያኒ አጠናቃ አይደለም እዛ ጋር የገባችው። هي إنسانية عادية جدا እሷ ልክ እንዳንተው ናት። تحاول أن تكون مستقيمة እዚች በተለያየ ሚዲያ ላይ እኮ የምታያት ቀጥ ለማለት ነው፣ በዲኗ ለመጽናት ነው፣ ዲኗን ለመማር ነው፣ አቂዳን ለማወቅ ነው፣ ተውሂድን እንድትከስም ነው። ባወቀችው ነገር ላይ ወንድምና እህቶቿን መርዳት ስለምትፈልግ ነው የገባችው፣ ለሌላ ዓላማ አይደለም። ስለዚህ ይህንን ዓላማዋን አታበላሽ። ወሙፊደቱን ሊገይሪሃ ሌሎቹን ልጥቀም ብላ ነው የተንቀሳቀሰች ያለችው። ስለዚህ አታበላሻት። ለይሰት ፈቂሃ እሷ አዋቂ አይደለችም። ይሄን አንተ ጥያቄ ተጠይቃት አክል ላኪነሃ ተስዓ ፊ ጠሪቀቲ ኢልቲዛሚሃ ነገር ግን እሷ የምትንቀሳቀስ ናት። ምን ኢልቲዛም ሱና ላይ ዲን ላይ አቂዳ ተውሂድ መንሃጅ ላይ ለመጽናት ብላ የምትንቀሳቀስ ናት። እሷ ተጠቅማ እሷ ተምራ ሌሎችን ለመጥቀም ሌሎችን ለማስተማር ደፋ ቀና የምትል ናት። ስለዚህ ተዋት፣ አትግባ። ጥያቄ ማትላክ። ጥያቄ እኮ ከሷ ውጭ ያሉትን መጠየቅ ትችላለህ። ማን? ኡስታዞች፣ ፈትዋ የሚሰጡ ሰዎች መጠየቅ ትችላለህ። ሌላው ቢቀር እንኳን በተለያየ ጎግል ላይ ገብተህ እንኳን search ብታረግ የምታውቃቸው የሱና ዑለማዎች በዛ ጉዳይ ላይ ከበቂ በላይ መልስ ሰጥተው ታገኛለህ። ነገር ግን እሷ ለመፈተንና እሷን ማለት ነው ወደ ሌላ አቅጣጫ ለማዞር ጥያቄ ወደ እሷ አትላክ። ይሄ ሐቂቃ ሁላችንም ይነካን የሆነ ነገር ነው። በአሁን ሰዓት ላይ በተለይ ያለን ወጣቱን ማህበረሰብ የሚዳስስ የሆነ ጉዳይ ነው። በተለያዩ ግሩፖችና በተለያዩ ቻናሎች ላይ የሚታየው፣ በተለያዩ ፌስቡክ ላይ የሚታየውም ነገር ይሄ ነው። ወንድሞቹ እያሉ ወንድ አድሚኖችን እያየ ወንዶችን መጠየቅ የቻለ የት ይሄዳል? ሴቶች ጋር ይሄዳል። ይሄን አልገባኝም፣ ይሄ ነገር እንዴት ነው? ከሷ ማብራሪያ ይጠይቃል። ወንድሞች አሉ እኮ ግሩፑን የከፈተው ያን ነገር ያቋቋመው አለ። ወደ ሴቶች ይገባል። ሴቷም እንደዚሁ ማለት ነው። እህቶቿ አሉ እዛ ጋር ጥያቄ እነሱ መስጠት ወይ አድርሱልኝ ማለት እየቻለች ወደ ወንዶቹ ጋር ትሄዳለች ማለት ነው። ከዛ በኋላ መጀመሪያ በሰላምታ ይጀመራል። ከዛ በኋላ ቀስ እየተባለ መሞጋገስ ይጀመራል። ከዛ በኋላ አላህ Subhanahu Wa Ta'ala የማይወደው ተግባሮች መገባት ይጀምራል። ስለዚህ ይሄ ነገር ተው፣ ተጠንቀቁ እያለ ነው። ወከዛሊከ ሴቶችን በእንደዚህ በወንዶች በኩል ላይ አትፈትኑ፣ ወንዶችን አትፈትኑ። ወንድ ወንድን ነው፣ ነገር ግን በዚህ በኩል በጣም ደካማ ነው። አትፈትኑ ወንዶችን። ይሄ ሚዲያ እንወቅበት፣ አጠቃቀሙ እንዴት እንደምንጠቀምበት እንማርበት። ከትላንት ስህተታችን ዛሬ ልንማር ይገባል። ትላንት ያጠፋነው ዛሬ ልንደግም አይገባም። የሰው ልጆች ነን፣ ተሳሳች ነን። ከስህተታችን እንመለስ። ይሄ ሚዲያ ሊያጠፋን አይገባም። ወላሂ በትክክል አጠቃቀሙ ካላወቅን ይህ ሚዲያ ያጠፋናል። አጠቃቀሙ ካላወቅንበት ዱንያ አኺራችን ያበላሽብናል። አጠቃቀሙን ካላወቅንበት የሰራነው መልካም ስራ ሁሉ ውድቅ ያደርግብናል። አጠቃቀሙ ካልቻልንበት ሁኔታችንን በአጠቃላይ ይቀይረዋል። ይህ ሚዲያ ሀያ ይገፋል፣ እስቲቃማን ያሳጣል፣ ከዒባዳ ያዳክምሃል፣ የሸይጣን ምርኮኛ ያደርግሃል ካልነቃህ። ከባድ ነው፣ ተጠንቀቅ። ማሻአላህ ስልኩ አለህ፣ ዋይፋዩ አለህ አለሽ። ከዛ በዚህ ሰበብ በቀላሉ በሸይጣን መረብ ውስጥ ልንገባ አይገባም። ጥንቃቄ ይፈልጋል በጣም። ሰዎች ባሉበት ሰዎች በሚያዩት ቦታ ላይ ጨዋ ሊሆን ይችላል፣ አይናፋር ሊሆን ይችላል። ነገር ግን ዋናው ቁም ነገሩ ከዛ ብቻ አይደለም። ትልቁ ይህ አይናፋርነትህ፣ ጨዋነትህ፣ አላህ መፍራትህ፣ ኢማንህ የሚለካው ማንም በሌለበት ሰዓት ላይ ዋናው ትልቁ ነገር። ለሰዎች አላህን የፈራህ ልትመስል ትችላለህ። ፈሪ፣ አላህን ፈሪ፣ ተቅዋ ያለህ፣ ኢማን ያለሽ፣ ሀያ ያለሽ ልንመስል እንችላለን ለሰዎች በሚያዩ ዛሂሩ ማለት ነው። ነገር ግን በድብቅ ላይ ደግሞ በሚዲያም ሆነ በተለያየ ሁኔታ አላህን የምናምጽ ከሆነ በጣም ከባድ ነው። ይህ ሚዲያዎች ይመቻል በድብቅ አላህ ለማመጽ። ማንም አያይህማ። ማንም በሌለበት በር ዘግተህ አልጋ ላይ ተኝተህ ብርድ ልብስ ውስጥ ገብተህ የዓለም ሁሉ ሸር ማግኘት ትችላለህ። ዱንያ አኺራህ ታበላሻለህ። የሸይጣን ወዳጅ ትሆናለህ። ጥንቃቄ ይሻል። በጣም ኒዕማ ነው ይህ ኢንተርኔት፣ ይህ ሚዲያ ጸጋ ነው። ለማን? ላወቀበት ሰው፣ በትክክል ለተጠቀመው ሰው። ወኢላ ኒቅማ ትልቅ ቅጣት ነው፣ ፈተና ነው። في السر والعلن በድብቅም ሰዎችን ባሉበትም በሁሉም ቦታ ላይ ተመሳሳይ ልንሆን ይገባል። ሱብሃንአላህ፣ አንድ የቁርአን አንቀጽ ሁሌ ያጅበኛል። በተለይ ይሄ የቁርአን አንቀጽ በአሁን ሰዓት ላይ ሚዲያ ላይ ላለን ሰዎች ትልቅ ገሳጭ ሊሆነን ይገባል። አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الذين آمنوا ليبلونكم الله بشيء من الصيد تناله أيديكم ورماحكم ليعلم الله من يخافه بالغيب فمن اعتدى بعد ذلك فله عذاب أليم። ይህን የቁርአን አንቀጽ በደንብ አድርገን እናስተንትነው። ከዛ ካሁን ካለንበት ሁኔታ ጋር እናገናኘው። አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ አምነናል ብላችሁ እምነታችሁ ኢዝሃር ግልጽ ያደረጋችሁ ሰዎች ሙእሚኖች ሆይ፣ ለየብልወነኩም አላሁ ቢሸይእን አላህ Subhanahu Wa Ta'ala በሆነ ነገር ይፈትናችኋል። ቢሸይእን በከባድ ነገር አይደለም፣ በቀላል ነገር ይፈትናችኋል። አላህ ሊፈትናችሁ። ያም ፈተና ሚነ ሰይድ በሐጅ ጊዜ ይህን ሐጃጆችን አስመልክቶ አላህ Subhanahu የቁርአን አንቀጽ ነው ያወረደው። ሚነ ሰይድ ያኒ አውሬዎች፣ ከአውሬ ማለት ነው፣ ታዳኝ ከሆኑ አውሬዎች እንፈትናችኋለን። ምክንያቱም የሐጅ ላይ ከገባ ኢህራም ካደረገ ማደን አይችልም፣ ተከልክሏል። ስለዚህ በአላህ አምነናል ብለዋል፣ ሐጅ ሊያደርጉ መጥተዋል። አላህ Subhanahu Wa Ta'ala ይህ እምነታቸው፣ ይህ ሲድቃቸው፣ ይህ ተግባራቸው የእውነት ነው አይደለም የሚለው ነገር እፈትናቸዋለሁ አላቸው። ስለዚህ ሐጅ ላይ ከገባ ከሐረመ ማረም ምንድነው? በዛ ሰዓት ላይ ማደን አይቻልም። አላህ እፈትናቸዋለሁ ቢሰይድ ከሚታደኑ ከሆኑ አውሬ በአውሬዎች እፈትናቸዋለሁ። በሐጅ ጊዜ እፈትናቸዋለሁ። ተናሉሁ አይዲኩም ወሪማሑኩም እጆቻችሁና ጦሮቻችሁ፣ እነዚህ በእጆቻችሁም ሆነ በጦር ተናሉሁ ቢአይዲኩም በእጆቻችሁም ወሪማሕኩም በጦር በጋሻዎቻችሁ በቀላሉ የምታገኟቸው በሆኑ እንስሳዎች፣ የሚከብዱ አይደሉም፣ በቀላሉ የምታገኟቸው የሆኑ በእነዚህ እንስሳዎች ሐጅ ላይ ሆናችሁ በእነዚህ አውሬዎች እንፈትናችኋለን አላቸው አላህ Subhanahu Wa Ta'ala። ለምን ሒክማው ለምን መፈተን አስፈለገ? ሊያዕለም አላሁ መን የኻፉሁ ቢልገይቢ አላህ Subhanahu Wa Ta'ala በሩቅ ሆኖ የሚፈራውን ሰው ማን እንደሆነ ግልጽ ሊያደርግ። ሰው እያለ ከሰው ጋር አላህን ሊፈራ ይችላል። ቅድም እንደገለጽነው ተቅይ ነኝ ሊል ይችላል። ነገር ግን ቢልገይብ በሩቅ ሆኖ ማንም በሌለበት ሰዓት ላይ በሩ ዘግቶ እቤቱ ብቻው በሆነበት ሰዓት ላይ እውነት ይሄ ፍራቻው እውነት ነው ወይስ አይደለም የሚለውን ግን ሊፈትን። ዑለማዎች ምን ይላሉ? ይሄን ቁርአን አንቀጽ ሲፈትኑ ሲተነትኑ እነዚህ ሐጃጆች አላህ Subhanahu Wa Ta'ala ሊፈትናቸው ልክ ማንም በሌለበት ሰዓት ላይ በቃ ብቻቸው በሆኑበት ሰዓት ላይ የሚወዷቸው በጣም የሚፈልጓቸው እነዚህ አደን የሚታደኑ አውሬዎች የሚበሏቸው በጣም የሚያጓጓቸው አውሬዎች ይመጣሉ። አጠገባቸው እንዲህ ይመጣሉ በግልጽ ሌላ ጊዜ እኮ ምንም የማያገኟቸው ማለት ነው። በስንት እልህ በስንት ትግል እንጂ የማያገኟቸው ውድ የሆኑ አውሬዎች የሚያድኗቸው የሚበሏቸው እንስሳዎች ይመጣሉ እነሱ ጋር። ከዛ በኋላ ማንም የለም እንግዲህ ምንም ትግል አያስፈልገውም፣ በቀላሉ መያዝ ይችላል። ግን አላህ ይሄን ያደረገው ለምንድን ነው? እስቲ እውነት ነው ሰው ባይኖር ሰው እያለ እዛ ጋር አያድንም። እስቲ ብቻው ሆኖስ ይሄ ነገር እውነት ነው፣ እምነቱ ተቅዋ እውነት ነው የሚለው ነገር በግልጽ ሊፈትን ሊያዕለም አላሁ መን የኻፉሁ ቢልገይብ አላህ Subhanahu Wa Ta'ala በሩቅ በሚስጥር ሲሆን አላህን የሚፈራው ማን እንደሆነ ሊያሳውቅ። ፈመን ይዕተዳ ባዕደ ዛሊክ ይህንን ድንበር ካለፈ ይህንን ከተላለፈ ይህን የአላህ Subhanahu Wa Ta'ala የከለከለው ነገር እንግዲህ ሐጅ ደግሞ ተከልክሎ ነበር፣ በቀላሉ አገኘው ለሚስጥር ለብቻው ሲሆን ይህን እምቢ ብሎ በዚህ ነገር ላይ ድንበር ያለፈ ያደነ ፈለሁ ዐዛቡን አሊም ለሱ አሳማሚ ቅጣት አለው ይላል። ይህንን የቁርአን አንቀጽ ሲፈስር አብዱራህማን አስ-ሰዒዲ ረሂመሁላሁ ተዓላ ምን ይላል? ወልዕብራ ቢመን የኻፉሁ ቢልገይብ ትልቁ ዒብራ፣ ትልቁ ግምት፣ ትልቁ ቦታው አላህ Subhanahu Wa Ta'ala በድብቅ ሲሆን የሚፈራ የሆነ ሰው፣ በድብቅ የሚፈራ ሰው። አማ ሰዎች ባሉበት ጨዋ መምሰል፣ ዓሊም መምሰል፣ ሐያ ያለው መምሰል፣ ጥሩ ሰው መምሰል ይሄ ቀላል ነው፣ ለማንም አይከብድም። በጣም ቀላል ነገር ነው። ግን ይሄ አይደለም ትልቁ ነገሩ። እውነት ይሄን ነገር ሰዎች ባሉበት ግልጽ የምታደርገው ጨዋነት፣ ግልጽ የምታደርገው አላህን ፍራቻ ሰዎች በተደበቅበት ሰዓት ይሄን ታመጣዋለህ አታመጣም? ትልቁ ቁም ነገር ይሄ ነው። ትልቁ ያንተ ፈተና ይሄ ነው። በቃ ወዐደሙ ሑዱር الناس عنده እሱ ዘንድ ማንም በሌለበት ሰዓት እውነት አላህ የሚፈራ ከሆነ ፍራቻ የሚባለው ያቺ ተቅዋ ናት። እውነተኛ ተቅዋ ያቺ ናት ይላል። ወአማ ኢዝሃሩ መኻፈተ አላህ ዐንደ الناس ነገር ግን ሰዎች ባሉበት ቦታ አላህን እንደሚፈራ አይነት መሆን፣ አላህን እፈራለሁ ማለት ፈቀድ የኩኑ ذلك لأجل مخافة الناس ሰዎች ስለሚፈራ፣ ሰዎች ዝቅ እንዳያደርጉት፣ ሰዎች እንዲያወድሱት፣ ለሰዎች ያኔ ቦታ እንዲኖረው አስቦ ነው ያ ነገር የሚያደርገው ሊሆን ይችላል። ስለዚህ ይሄ ቀላል ነገር ነው። ስለዚህ እንደዚህ ሰዎች ባሉበት ራሱን አላህ እንደፈራ ማድረግ፣ ራሱ አላህ Subhanahu Wa Ta'ala እንደሚጠነቀቅ ማድረጉ በዚህ ተግባሩ ፈላ ዩሳቡ ዐላ ዛሊከ በዚህ ነገር ምንዳ አያገኝም። ምን አላህን በድብቅ የሚያምጽ ከሆነ ሰዎች ባሉበት የሚያሳየው ተግባር ያ ደግሞ የሚፈልግበት ምን ስለሆነ የሰዎችን እይታ የሰዎችን ተግባር ስለሆነ ይሄ ከባድ ነው። ስለዚህ በድብቅ ስንሆን በሚዲያ ላይ አላህን እንፍራ። ማንም የሌለበት ቦታ ላይ ስንሆን ሚዲያን አስመልክቶ አላህን እንፍራ፣ ጥንቃቄ እናድርግ። አላህ ተቅዋ አላህ አላህን ፍራቻ في السر والعلن በድብቅም በሚስጥርም ወሳኝ ነው። ለዛ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአቡ ዘር ይህን የመከሩት። ለአቡ ዘር ምን አሉት? ኡሲከ ቢተቅዋላሂ ተዓላ አላህን በመፍራት ወስያ እልሃለሁ። ያ ፍራቻ في سر أمرك وعلانيته በጉዳይህ በሁኔታ በድብቅም በግልጽ በሁለቱም ሁኔታ አላህን እንድትፈራው ተቅዋ አላህን ፍራቻን አደራ እልሃለሁ። በተለይ ተደብቀን ከሆነ አደራ ቢላህ አለይኩም። መልእክተኛው ዐለይሂ ሰላቱ ወሰላም በሐዲሳቸው ግልጽ አደረጉ። ሰዎች ይመጣሉ ከኡመቶች የሆኑ የውመል ቂያማ ይመጣሉ ቢሐሰናት አምሳል ጂባል የተራራ ተራራን የሚያካክሉ መልካም ስራዎችን ይዘው ይመጣሉ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ተራራን የሚያካክሉ ግን አላህ Subhanahu Wa Ta'ala ፈየጅዐሉሃ አላሁ ዐዘ ወጀለ ሀባአ መንሱራ አላህ ያን ተራራን የሚያክልን ብዙ ይዘውት የመጡን ስራ እንደ ትቤ እንደ አቧራ አላህ ይበትንባቸዋል፣ ባዶ ያደርግባቸዋል። የዚህን ጊዜ ሰሐቦች ፈሩ። ቃለ ሰውባን ምን ይላል? ሐዲሱ አስተላላፊ ሰውባን ይባላል እና ምን አለ? ያ ረሱላላህ ሲፍና ለሁም ሲፍሁም ለና፣ የአላህ መልእክተኛ እነዚህ ሰዎች ማን ናቸው? ግለጽልን ግለጽልን። አላ ነኩነ ሚንሁም ወነህኑ ላ ነዕለም ሳናውቅ ከነዚህ ሰዎች እንዳንሆን የሰራነው መልካም ስራ ዛሬ ምንጾመው ምንሰግደው ምንቀራው ምንዘክረው መልካም ስራችን ሳናውቅ እንዳይበላሽብን ከነዚህ ሰዎች እንዳንሆን የአላህ መልእክተኛ ሆይ ማን ናቸው እነዚህ ሰዎች የውመል ቂያማ ይህን ያክል ትልቅ ስራ ይዘው መጥተው ባዶ የሚሆንባቸው እነማን ናቸው ግለጽልን ብሎ አለ። አላህ Subhanahu ያኒ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች ልክ ከእናንተው ናቸው፣ ከእናንተ ጎሳ ያኒ ከእናንተም ቆዳ የሆኑ እንደናንተው አይነት የሆኑ ሰዎች ናቸው። በል ወያእኹዙነ ሚን الليل ከማ ተእኹዙን ከሌሊት እንደውም ተነስተው የሚሰግዱ ልክ እንደናንተው አላህን እንፈራለን የሚሉ ናቸው። ነገር ግን ወላኪነሁም አቅዋሙን ኢዛ ኸለው ቢመሐሪሚላህ እንተሀኩሃ። ትልቁ ችግሩ ይሄ ነው። መልካሙማ ሰርተውት ነበር። ከዛ በኋላ አላህ Subhanahu Wa Ta'ala ሐራም ባደረገው ነገር ለብቻቸው ሲሆኑ እንተሀኩሃ ያን ነገር ይዳፈሩታል። ያን ሐራም ያ አላህ Subhanahu Wa Ta'ala የከለከለው ነገር ብቻቸው ሲሆኑ ይዳፈሩታል። ያለምንም ሐያ ያለምንም ያደርጉታል። ያን ነገር እነዚህ ናቸው የውመል ቂያማ ተራራን የሚያካክሉ መልካም ስራዎች ይዘው ይመጣሉ። ያን ስራቸው ባዶ የሚሆንበት ስራችን ባዶ እንዳይሆን ተበላሹ። ይሄ ሚዲያ ስራችን ባዶ እንዳያደርጉብን እንፍራ። ብቻችን ስንሆን እንፍራ። يعلم خائنة الأعين وما تخفي الصدور ማንም ባያየን ከአባታችን ብንደበቅ ቤታችን ዘግተን ቁጭ ብንል يعلم خائنة الأعين وما تخفي الصدور የአይናችን እርግብግቢት የአይናችን ሰርቆ አይናችን ሰርቆ የሚያየው ነገር እንዲሁም ደግሞ ልባችን የምታስበው ነገር ምን እንደሆነ የሚያውቅ ጌታ ከኛ ጋር ነው ያለው። ለዛ ነው ከሰለፎች መካከል አንዱ ምን ይላል?
أخسر الخاسرين ከከሳሪዎች ሁሉ ትልቁ ከሳሪ من أبدى للناس صالح أعماله ለሰዎች መልካም ስራው ግልጽ የሚያደርግ ጥሩ መሆን ጥሩ የሚመስል ሰው። وبارز بالقبيح من هو أقرب إليه من حبل الوريد ከራሱ ከደም ስሩ የበለጠ እሱ ዘንድ ቅርብ የሆነው ለአላህ ግን በድብቅ ሲሆን በወንጀል ግልጽ ይሆናል። ለሰዎችስ በይፋ ለሰዎች ይፋ ሲሆንስ በምን ሱብሃንአላህ العظيم አላህን የፈራ ለመምሰል ላ ኢላሃ ኢላላህ ሰዎች ፈርቶ መልካምነቱን ያሳያል፣ መጥፎነቱን ይደብቃል። ነገር ግን አላህ ብቻ ሌሎች ሰዎች በሚያዩበት አላህ ብቻ በሚሆንበት አላህ ብቻ በሚያይበት ቦታ ላይ አላህ Subhanahu Wa Ta'ala በወንጀል ግልጽ ይሆንበታል። ይሄ አኽሰሩል ኻሲሪን ከከሳሪዎች ሁሉ ትልቁ ከሳሪ ነው። በስልካችን ጉዳይ በምንጠቀመው በአጠቃላይ በሚዲያ ጉዳያችን አላህ አለ፣ በሁሌም አላህ ያና አላህ ከኛ ጋር ነው። ከማን መቼም አንሰወርም። ምድርዋ ትቀርጻለች። መላእክቶች ያንዳንዱን ይዘውታል። ከማንም ተገለን የምንጽፈው የምናደርገው record የምንልከው መጥፎ ነገር እያንዳንዱ ትጻፋለች፣ ትመዘገባለች። እቺ ስልክ ዛሬ ብጥላት፣ ዛሬ ተጠቅመህባት ብጥላት፣ ነገ የውመል ቂያማ እያንዳንዱን ነገር ይዛበት ትመጣለች። እያንዳንዱን አንድ የሚቀር የለም። ቁጭ ምስክር ማንም ባያይህ የዓለማቱ ጌታ አላህ Subhanahu Wa Ta'ala ألم يعلم بأن الله يرى አያውቅም እንዴ አላህ Subhanahu Wa Ta'ala እንደሚያየው? ያያሃል፣ ያያሃል፣ አትጠራጠር። የውመ ቱብለ ሰራኢር የዛ ቀን ነው ሚስጥሩ ሁሉ ይፋ የሚወጣው። የዛ ቀን ከማፈር በፊት ዛሬ ጥንቃቄ እናድርግ፣ ጥንቃቄ እናድርግ። ይህ ሚዲያ ፈታኝ ነው፣ በጣም ከባድ ነው። ያው አሁን እንዳየነው መልካም ስራ ባዶ የሚያደርግ ነው። ጨዋዎች መሆን ያለብን በድብቅ ሁሉም ቦታ ነው። ስለዚህ ይህ ሚዲያ አጠቃቀማችን ላይ ጥንቃቄ በጣም ወሳኝ ነው። ሰው አለ የለ ላ ሁሌ ተመሳሳይ ነው። እንጣር፣ እንሞክር፣ ያጠፋነው ካለ እናስተካክል። ይብቃ፣ ያለፈው አትቀጥል። ሴት ሆነሽ ወንዶች ጋር አትግቢ ያለ ሐጃ ወንዶችን አትፈትኝ። አላህን ፍሪ። ወንድም ሆነህ አላህን ፍራ፣ አትግባ፣ አትፈትናት። ደካማ ጎኗን አይተህ በዛ አትምጣ። አላህ ለኛ የጻፈልን ርዝቅ የትም አይሄድም። አላህ በማመጽ ርዝቅ አይገኝም። አላህ በማመጽ ትዳር አይገኝም። ለየትኛውም ዓላማ ብለን ወእቱል ቡዩተ ሚን አብዋቢሃ ትዳርም ከሆነ አላህ ነግሮናል፣ በበሯ ነው ብሏል። በር አለው። ለየትኛውም ነገር አላህ ስርዓት አበጅቷል። ስርዓት ለመያዝ እንሞክር፣ አላህን እንፍራ። ዛሬ ሁሉ ነገር ማስተካከል እንችላለን። ጸባያችን ማስተካከል እንችላለን። መጥፎ ስራችን ወደ መልካም መቀየር እንችላለን። ያጠፋነው መተውበት እንችላለን። ያበላሸነው ማስተካከል እንችላለን። ሁሉ ነገር በእጃችን፣ ሁሉ ነገር በእጃችን። ዛሬ መጥፎ ነገር የምንሰራበትን ስልክ በኸይር መቀየር እንችላለን። በእጃችን ነው፣ ቀላል ነው። ተውበት ብቻ ማድረግ ነው። ሌላ ምንም የሚከብድ ነገር የለም። ነገር ግን አንቀጥል፣ በዛው ባለንበት ወንጀል ባለንበት ማዕሲ አንቀጥል፣ እንተውበት ወደ አላህ። አይታወቅም መች እንደሚሆን ሞት። ይህ ሁሉ ጉድ ተሸክመን ወደ አኺራ መሄድ የለብንም። እንደዚህ ሚዲያ እንደዚህ ስልክ ለወንጀል ቅርብ ይሆን የለም። ሁሉ ነገር ቁጭ ብለህ አልጋ ላይ ተኝተህ ዓለም ላይ ያለ ሸር ሁሉ ይደርሳል። ዓለም ላይ ያለ ሸር ሁሉ ይደርሳል። ስለዚህ እርስ በራሳችን ልንጠባበቅ ይገባል። ወንዶች ሴቶችን በእንዲህ አይነት መልኩ ሲመጡ አላህን ፍራ ልንል ይገባል። ሴቶች ደግሞ ወንዶችን በእንደዚህ በኩል ሲመጡ፣ ወንዶች ደግሞ ሴቶች በእንደዚህ በኩል ሲመጡ አላህን ፍሪ፣ አላህን እንፍራ። ይህ ሚዲያ ሊጠፋ ይችላል። ይህ ስልክ ሊጠፋ ይችላል። ነገር ግን በእሷ ውስጥ የምንፈጽማቸው ወንጀሎች ግን እስከ የውመል ቂያማ ቁጭ ብለው ይጠብቁናል። ተጽፏል እያንዳንዱ ነገር። ما يلفظ من قول إلا لديه رقيب عتيد። አትጠራጠር፣ እያንዳንዱ የምትጽፈው ነገር ተቀምጧል። ጸሐፊው ቀጥሎ ምን አለ? لا تفتنها ولا تفتن نفسها፣ በውስጥ የገባህ እሷንም አትፈትናት፣ ነፍሷንም አትፈትነው። كلنا دخلنا ፌስቡክ هنا፣ እኛ እዚህ ጋር ሚዲያ ፌስቡክ የገባ ነው ለሌላ አይደለም። نحاول أن نقضي وقت الفراغ في أمر يرضي ربنا፣ ትርፍ የሆነው ጊዜያችን አላህ Subhanahu Wa Ta'ala በሚያስወድድ መልካም ስራ ጨርሰው ብለን የገባ ነው፣ ለሌላ ዓላማ አይደለም።
ለሌላ ዓላማ ብሎ የሚገባ ሊኖር ይችላል። ግን እኛ ዓላማችን ይሄ መሆን የለበትም። ትርፍ ጊዜያችን እንጠቀምበት፣ ዲናችን እንማርበት። እንደሚታወቀው ሰው ሀገር ስትሆን ሰው ቤት እየሰራህ ሄደህ መስጂድ የሚያቀራህ ኡስታዝ አታገኝም። ቁርአን የሚያቀራህ ኡስታዝ በአካል አታገኝም። ያለህ አማራጭ መሀይም ሆነህ ከምትቀር ይህንን አላህ Subhanahu Wa Ta'ala ያገራልህ ሚዲያን ተጠቅመህ ትማራለህ። ግድ ነው፣ መማር አለብህ። ተምረህ ያወቅከውን ማስተማር አለብህ። መማር አለብሽ። የተማርሽው ለእህት ወንድሞችሽ ማስተማር አለብሽ። ነገር ግን ፊትናን ራስሽ ጠብቀሽ ከፊትና አንቺም ከመፈተን ሌሎችም ከመፈተን ከሁለቱ ራስሽ ጠብቀ አንተም ልክ እንደዛ። ይህ ካልሆነ ግን ነገራቶች ከባድ ናቸው። ሸይጣን አይድው ጠላታችን እንኳን እንዲህ አይነት ግልጽ ነገር አግኝቶ አይደለ እኛን ከመስመር ለማሳት፣ እኛን ጥፋት ላይ ለመጣል፣ እኛን አጸያፊ ወንጀል ውስጥ ለማስጣል ትንሽ ምክንያት ነው የሚፈልገው። ትንሽ ምክንያት፣ ትንሽ ምክንያት በር ልንከፍትለት አይገባም። ከዒባዳ ወደ ኋላ በዚህ ከዒባዳ ሸይጣን ከዒባዳ ያዘናጋል። በምን ስትልክ ወደዚህኛው ወዛ ስልክ ወደዚህ copy paste የዛም ስትመልስ ይሄም ለዚህም ሰላም አለይኩም ስትል ያም ወአለይኩም ሰላም። ከዛ በኋላ ስንት ሰዓት ትፈጃለህ? ከ2 ሰዓት ከ3 ሰዓት በላይ። ያቺ 30 ደቂቃ ብትጠቀምባት፣ ቁርአን ብትቀራባት፣ ብትዘክርባት ያ ላይ ምንኛ በታደልክ ነበር። ለማይጠቅም ወሬ እከሌ እንዲሆነ፣ እከሌ ኡስታዝ እዛ ገባ፣ ይሄ እንዲሆነ፣ እከሌ እዚህ ቀን አገባ፣ እከሌ በዚህ ቀን ተፋታ፣ እከሌት እንዲህ ናት፣ እከሌ እዚህ ሀገር ነው፣ ይሄ የዚህ ሀገር ናት። ላ ሐውለ ወላ ቁወተ ኢላ ቢላህ። ማላዕኒ በሆነ ንግግር ሰዓታችንን እንፈጃለን። ለዲናችን የምንሰጠው ጊዜ ቦታ የለም። ምንማረው ቢበዛ በጥቂት ነው። ላ እንደዛ መሆን የለበትም። ገባን አላማችን ሊሆን የሚገባው የገባን ስንገባ መጀመሪያ ስርዓት እንያዝ። ስንገባ በቃ እናስተውል። በቃ መጀመሪያ ዝም ብለን አንግባ። ዋይፋይ ያገኘነው ስልኩ በእጃችን አንግባ። ባገኘነው ክፍት ጊዜ ሁሉ ወደ ሚዲያ አንሩጥ። ባገኘነው ክፍት ጊዜ ያኒ ዒባዳ ላይ እንታገል። ለሁሉ ስርዓት ያኒ ቦታ እናስይዝለት። من صباح الى المساء በስልክ لا حول ولا قوة الا بالله። ዒባዳ ዜሮ፣ ሱና ሰላቶች ዜሮ፣ ዚክር የጠዋት ዚክር የለም፣ የማታ ዚክር የለም። ሰላት ውስጥ ተክ ተክ ባዕዲያ ቀብሊያ የለውም። አሰላሙ አለይኩም ወአለይኩም አሰላሙ አለይኩም ይልና ሰላት ከጨረሰ በኋላ ስልክ ነው። እየሄደ መንገድ ላይ ስልክ ነው። ላ ኢላሃ ኢላላህ። ምን አይነት ፊትና ነው? እንወቅበት። ልክ ስንገባ ለምን ገባን? ደርስ ለማውረድ አይደለ? ደርሱ እናውርደው፣ የምንቀራበት ኪታብ እናዘጋጅ። ከዛስ ሁልቅ አስፈላጊ ነገር ካለ የምናስተላልፈው ነገር ካለ እናስተላልፍ። ጠቃሚ የሆነ ነገር እናስተላልፍ። ከዚህ እንገደም ማለት አይደለም። አይታወቅም፣ በእኛ ሰበብ ስንቱ ሊቀየር ይችላል። እናስተላልፍ። የሚቀሩ ካሉ እናስቀራቸው በስነ ስርዓት ጊዜ መድበን። ከዛ ውጪ ግን ትርፍ ለሆኑ ከአንድ ሰው ጋር የምትፈጀው ጊዜ ግን በጣም የሚያሳዝን ነው። የውመል ቂያማ ኪሳራ ሆኖ የሚመጣብህ ነገር ነው። ገብተሽ ተማሪ አስተማሪ፣ ከዛ ውጪ አለቀ። ልክ አስተምረሽ ወይ ደግሞ ተምረሽ የምትፈልገው ሰዓት በቃ አለቀ፣ ዘግተሽ ውጪ ሌላ ነገር ውስጥ አትግቢ። ይሄንንም አልፎ ደግሞ አላህ ያላዘነለት ምን ውስጥ የሚገባለ አላህ ሐራም ያደረገው ፊልም የሚያይ አጅነቢ ያኔ የተገላለጡ ወንድና ሴቶችን ፎቶ እያየ ወከዛሊከ ሙዚቃ እየሰማ ይሄ የተለያዩ ሚዲያዎች በእነሱ ላይ የተለያዩ አስፈላጊ የሆኑ ነገሮች እየሰሩ ጊዜያቸውን ይጨርሳሉ። ጥንቃቄ እናድርግ። لا فيها غيبة ولا نميمة كلنا نعرف جيدا أن نشر الفوائد من الدين له ثواب። እኛ እዚህ ሚዲያ ላይ የገባ ነው ይላል እያወቅን ነው። እሱም ነሽሩል ፈዋኢድ ጥቅም ያለው ነገር አንድ ሱናን የያዘ ሰውን ያኔ ያላወቀ ነገር ለማሳወቅ የማይቀራ የሆነ ወንድምህን እንድታስቀራው ሰዓት መድበህ ለመልካም ስራ ይህ ከሆነ ደግሞ በጣም ጥሩ ነው። ለሁ ሰዋብ ብዙ ምንዳ ያለው ነገር ነው። ወተዓለም ያኒ ወተተዓለም ትማራለህ፣ ወተዓሊም الانሳን ሰዎችን ታስተምራለህ። ይሄ ነው ትልቅ አጅር አለው። በተለይ ኢኽላስ ንያ ካለው ትልቅ አጅር አለው። ያን ፈልገው ነው የገባ ነው፣ ሌላ ነገር አይደለም። ለይሰ ሊተضيع الوقت ጊዜያችን ለማቃጠልም አይደለም። ለዛ መሆን የለበትም። ጊዜ ከወርቅም በላይ ነው፣ ሰይፍ ነው፣ ሳይቆርጥ ቆረጠው ነው የሚባለው። ከወርቅም በላይ ነው፣ እንጠቀምበት። በአጠቃላይ ይህን የሚዲያ ነገር አላህ ፊት መጠየቃችን አይቀርምና ዛሬውኑ ያኔ ፕሮግራማችን ይዘን መቅራት ባለብን ሁኔታ ከፊሎቻችን ሰብ ብለን በሌሎች ባሉ ግሩፖች ቻናሎች ሁሉ እንገባና ጊዜያችን የዚህም ስንፈትሽ ስንፈትሽ ብቻ እንዲህ ስንወጣ በቃ ዝም ብለን ስናሳልፍ ማለት ምን አለ እስቲ እንወጣለን እንወርዳለን። ዝም ብለን ይሄን ጨርሰን እዚህ እንገባለን፣ ዝም ብለን እናያለን እንወጣለን። ይሄን ጨርሰን እዚህ ላ ቋሚ የሆነ የምንማርባቸው ቦታዎች እንያዝ፣ ከዛ ትርፉን እንተው። በእንደዚህ መልኩ